የእዝነት አርማ።
وأجمل منك لم تر قط عيني وأحسن منك لم تلد النساء خلقت مبرأ من كل عيب كأنك قد خلقت كما تشاء عليك الصلاة والسلام። السلام عليكم ورحمة الله تعالى وبركاته። እንደምን አላችሁ ውድ ተመልካቾቼ፣ አዲስ ፕሮግራም ነው ይዤላችሁ የቀረብኩት። ስለ ነቢዩ ራሕማ የእዝነቱ ነቢይ እናወራለን ኢንሻአላህ። ስለዛ ታላቅ ሰው ስናወራ እንግዲህ ስለ ከውኑ፣ ስለዚህ universe፣ ስለዚህ ስርዓተ ዓለም ሰይድ ወይም አይነታ ስለሆኑት ነብይ ነው የምናወራው። ስለዚያ ጨረቃ ለሁለት ስለተከፈለችላቸው፣ ስለዚያ ሰማይን ስለጋለቡት ነብይ ነው። የጅብሪል ጓደኛ የወዱዱ ወዳጅ ስለሆኑት ስለ ነቢዩ ዓለይሂ ሰላቱ ወሰላም በተወሰኑ ደቂቃዎች እየተዋወስን አብረን እንቆያለን። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በዛ በምድረ በዳው በዛ ጽልመት በሰፈነበት በመካ ሀገር ላይ ተወልደው የዓለም ብርሃን አድርጎ አላሁ ጀለ ወዐዝ ሲራጀን ሙኒራ አድርጎ ወደኛ ልኳቸዋል። እኛንም ከጽልመት ወደ ብርሃን መርተውናል። እስከ ትንሣኤ ዕለት የእሳቸውን መንገድ የተከተለ ሁሉ የጀነትን መንገድ እንደተከተለ አላሁ ጀለ ወዐዝ በሺረን ወነዚራ አስጠንቃቂና አበሳሪ አድርጎ ልኳቸዋል ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም በህፃንነት እድሜያቸው ተወልደው ያኔ ገና ለጋ ህፃን እያሉ ገና እየተጫወቱ ባለበት ሰዓት ላይ ጅብሪል ዓለይሂ ሰላም መጥቶ ቀዶ ጥገና አድርጎላቸዋል። ልባቸውን ሰንጥቆ አለቀተን ሰውዳ ጥቁሯን ያቺ ወደ መጥፎ ነገር የምትጋብዘዋን አላስፈላጊ ንጥረ ነገር አውጥቶ በማኡዝ ዘምዘም አጥቦ ልባቸውን እንደገና አትሞ ሰፍቷቸዋል ማለት ነው። እንግዲህ በልጅነት ጊዜያቸው በጣም ብዙ የተከሰቱ ክስተቶች አሉ። ከዛም በኋላ ወደ እናታቸው ወደ አሚነት ዘንድ እንዲመለሱ ምክንያት ሆኗል ማለት ነው። እንግዲህ በዚህ በአምስተኛ ዓመታቸው ላይ ጅብሪል ዓለይሂ ሰላም መጥቶ ቀዶ ጥገና አድርጎላቸዋል። ይህ የሚያሳየው ነቢዩ ዓለይሂ ሰላቱ ወሰላም እንደ ልጅ ሆነህ ማደግ እየተጫወትክ ቃቃ እየተጫወትክ ማደግ ሳይሆን ካንተ ቁም ነገር ነው የሚጠበቀው የሚልን ሩጁላን እየሰጣቸው ነው ማለት ነው። ይህ ትልቁ በልጅነታቸው የተከሰተ እንደ አንድ ትልቅ ክስተት እንወስደዋለን። ሌላው እድሜያቸው 12 ዓመት እንደሞላ አጎታቸው ወደ ሻም ሀገር ለንግድ ይዟቸው ተንቀሳቅሶ ነበረ። በዚህን ጊዜ ቡሐይራ ራሂብ አንድ ትልቅ ራሂብ ነበረ፣ ወይንም አላህን በድሮው ሃይማኖት አላህን የሚገዛ ሰው ነበረና ይህ ሰው ይህንን ቃፊላ ወይም ይህንን የንግድ ቅፍለት በሚያይበት ጊዜና ወደ ቤቱ ጋብዟቸው መጨረሻ ላይ አብሯችሁ ያለው ልጅ የት አለ ተብሎ እንዲጠሩ ተደረገ። ተጠርተው ከመጡ በኋላ ወደ አጎታቸው ዞር ብሎ ይህ ልጅ ምንህ ነው ሲል ይጠይቃቸዋል። እርሳቸውም በጣም ይወዷቸው ስለነበረ እርሱማ ልጄ ነው ይሉታል። አይ no፣ ይሄ ያንተ ልጅ ሊሆን አይችልም፣ የዚህ ልጅ አባት አሁን በህይወት መኖር የለበትም ይላቸዋል። እርሳቸውም አዎ ስለምወደው ነው እንጂ እሱማ የወንድሜ ልጅ ነው ብለው ይመልሱለታል። ስለዚህ አንድ ትልቅን ነገር ልምከርህ ይላቸዋል። ይህንን ልጅ ወደ ሀገርህ ይዘህ ተመለስ፣ ንግዱ ይቅርብህ፣ ምክንያቱም የሁዳያኖች ካገኙት ሊተናኮሉት ይችላልና ለሁ ሸእኑን ዐዚም፣ ይህ ሰው ወደፊት ትልቅ የሆነ ክስተት የሚከሰትበት ልጅ ነው፣ ወደፊት ነቢይ ሆኖ ሊላክ እንደሚችል ገምታለሁና የሁዳያኖች ደግሞ በመጽሐፋቸው ላይ ስለተገለጸ መጥፎ ነገር ሊያደርሱበት ስለሚችል ወደ ሀገርህ ይዘህ ተመለስ ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ገና በጧቱ ነበረ ስራን ወይንም ደግሞ ሪዝቅን መፈለግን የጀመሩት። እርሳቸው ስለ ህይወታቸው እንደሚናገሩት ያኔ ልጅ እያሉ በመካ ተራሮች ላይ ፍየል ይጠብቁ እንደነበረ፣ በዚህም የሳንቲም የወርቅ ሳንቲሞችን ይከፈላቸው እንደነበረ ተናግረዋል ማለት ነው። እንግዲህ ቅድም እንደነገርኳችሁ ገና በ12 ዓመት እድሜያቸው አጎታቸው ወደ ከንግድ ቅፍለት ጋር ወደ ሻም ረጅምን ወራት የሚወስድን ጉዞ እያደርጉ እንደነበረ ጠቅሰናል። ከዛ ባሻገር ደግሞ አጎታቸውን የተለያዩ ቤተሰቦቻቸውን ይደግፉ እንደነበረ በደንብ ተደርጎ በሲራ መዛግብቶች ላይ ተቀምጦ እናገኘዋለን። ነገር ግን ሪዝቅን በሚፈልጉበት ጊዜ ማንኛውም ነብይ ይሰሩት የነበረውን ስራ እርሱም ፍየል መጠበቅን እርሳቸውም ጠብቀው አልፈዋል። ኩሉ ነቢይን ረዓሃ፣ ሁሉም ነቢያቶች ፍየልን ጠብቀው አልፈዋልን ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከከስብ ጋር በተገናኘ በኋላ ላይ ባለቤታቸው የምትሆነው የእናታችን ኸዲጃ ገንዘብን ይዘው ወደ ሻም ሀገር መይሰራ ጋር ተጉዘው በጣም እጥፍ የሆነ ትርፍ ይዘው እንደመጡና ይህንን ምክንያት ከኸዲጃ ጋር ለመጋባት እንደ ትልቅ ምክንያት እንደሆናቸው ወደፊት የምናየው ነገር ነው የሚሆነው። ዞሮ ዞሮ ግን ምንም አይነት ከስብ ሳይቦዝኑ ሁሌም ይሰሩ ሁሌም ይለፉ እንደነበረ ነው። ከዚህ ደግሞ እኛ ሙስሊሞች በጣም ብዙ ቁም ነገሮችን ነው የምንወስደው ማለት ነው።
ላኪን በምንከስብበት ጊዜ ሐላል ነገር ብቻ እንዲሆን ይጠበቃል። በተለይ ደግሞ ለዱዓቶች ለዑለማዎች ከሰው ማየት ከሰው መከጀል እንደሌለባቸውና ሁሌም በራሳቸው ጥረው ግረው ሊበሉ እንደሚገባ፣ ዳዕዋቸው የተሻለ ፍሬያማ ውጤታማ ሊሆን የሚችለው ዑለማዎች፣ ዱዓቶች እና መሻይኾች ከእጃቸው ሲመገቡ እንጂ ከሰው ሲቀበሉ እንዳልሆነ ይህ ታሪክ ያሳያል ማለት ነው። የእሳቸውን ሲራ መሲራ ደግሞ እንድንከተል አላሁ ጀለ ወዐዝ በቁርአን አዞናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።